ፍቅርን፣ ሰላምንና ይቅርታን የሚያሳውቁ በእርሱም የሚመራ ማህበረሰብ ለመፍጠር አስበው ይመስለኛል። የተለያዩ ቋንቋዎች፣ ባህሎች፣ እምነቶች፣ ልምዶችና ወጎች ያሏት ማህበረሰብ ሰላምን፣ ፍቅርና ይቅርታን ካልያዘ አብሮ ለመኖር ይቸግረዋል። ፍቅር አንድ አድርጎ የሚይዘው ገመድ ነው። ሰላም ደግሞ ጥላቻንና ጠብን የምንከላከልበት መሳሪያ ነው። ይቅርታ ደግሞ ከዚህ አልፎ ችግር ቢከሰትም የምንፈታበት ፍንትው ያለ መድኃኒቱ ነው። ሁለተኛው ሀሳባቸውን የሚመስለኝና እንዲሁም ክቡር ጠቅላይ ሚኒስትራችን ሁል ጊዜ ከአፋቸውና ከአንደበታቸው የማይወጣው መደመርን ሊያስተምሩን እንደሆነ ያምናለሁ። እንደ ችቦና ደመራው አንድ ሆነን ተባብረን ችግሮቻችን ካልፈታናቸው፣ አገራችንንም ካልገነባናት የትም መድረስ እንደማንችል ያስታውሰናል ብዬ አምናለሁ። ክረምቱ አልፎ፣ ጭቃውና ብርዱ አልፈው፣ የወንዙ ሙላት ጎድለው፣ የተደበቁት አዕዋፍና አራዊት ከጎሪያቸው ሲወጡ የምናከብረው የደመራ በዓል ችቦዎች አንድ ላይ ተደምረው የሚያበሩበት በዓል ነው። መተባበርና መደመር ምን አይነት ኃያልና ኃይል እንዳለው አባቶቻችን ቀድሞው ተረድቷል ማለት ይቻላል። የችቦዎቹን እንጨቶች ለየብቻ መሰባበር ቀላል ነው። እንጨቶቹ ተሰባስበው ችቦ ከሆኑ በኋላ መስበር ከባድ ይሆናል። ከተደመሩ በኋላማ ፈጽሞ የማይሞከር ነው። ዛሬ ያለነው ትውልድ አባቶቻችን ከዘመናት በፊት የተረዱትን የሂሳብ ቀመር ሊያስቸግረን አይገባም። ስለሆነም ለእኛም ይህ የመስቀል በዓል የጥላቻ፣ የጠብ፣ የመለያየት፣ የዘረኝነት፣ የጎጠኝነት፣ ለእኔ ብቻ ባይነት፣ የመፈናቀልና የመሰደድ ምንቸት የሚወጣበት፣ የፍቅር፣ የሰላም፣ የመደመር፣ የይቅርታ ባይነት፣ ፍትህ፣ የእኩል ተጠቃሚነት ምንቸት የሚገባበት እንዲሆን የእምነት አባቶች ይጸልዩልን፣ ምክራቸውንም ምርቃታቸውንም ይለግሱልን። የዘንድሮ የመስቀል በዓላችን ችግሮቻችንን ለመጨረሻ ጊዜ የሚቃጠሉበት፣ አንድነታችን ቦግ ብሎ የሚታይበት እንዲሆን ሁላችን በአንድነትና በሀገራዊ ስሜት ልንቆም ይገባል። ምክንያቱም ኢትዮጵያ ትፈርሳለች ብሎ እንደሚያስቧት አይደለችም። መሰረት ጽኑ ናት። እኛም ምርንበት ገመድ ሺህ ዘመናት ያለፈ ነውና እንደ ክረምቱ የጨለመብንን ስንመስል እንደ መስከረም የምንበራ፣ እንደ ደመናው የተሸፈንን ስንመስል እንደ ደመራው ቦግ ብለን የምንታይ ብቁና ድንቅ ሕዝቦች ነን። እንዲህ መሰሉ ስር የሰደዱ ፍቅርና አንድነት የሚመሰርቱ ባህሎችና ስርዓቶች ያሉን ታላቅ ሀገርና ሕዝቦች ነን። ማንም በቀላሉ ሊበጥሳቸው የማይችሉ፣ የተበታተኑና የተበታተኑ የመሰሉ ግን ያልሆኑ፣ በአደባባይ አንድ ላይ ሆነን ፍቅራችንና ህብረታችን የምናሳይ ታላቅ ሕዝቦች ነን። ደመራውን አብርተን የተስፋችንን ብርሃን ከፍ አድርገን የምናሳይ ኩሩ ሕዝቦች ነን። ይህንን የፍቅርና የመደመር በዓል፣ የሰላምና የይቅርታ በዓል እኛ እንዳከበርነው ሁሉ ሃይማኖታዊና ባህላዊ ይዘቱን ጠብቆ ለትውልድ እንዲተላለፍ ከማድረግ በተጨማሪ በተገቢ ሁኔታ ለዓለም በማስተዋወቅ የሀገራችን ኢትዮጵያ ገጽታ የሚገነባበትና በቱሪዝም ገበያ ተወዳዳሪና ተጨማሪ እንድንሆን እንድናደርግ ሁላችንም የበኩላችን ድርሻ እንዳለብን አውቀን ለታላቁ ሀገራችን ገጽታ ግንባታ ልናውለው ይገባል። በዓሉ የምንደመርበትና አንድ ሆነን የምንበራበት ይሁንልን። እግዚአብሔር ሀገራችንን፣ ከተማችንና ሕዝቦቿን ይባርክ። አመሰግናለሁ።